ወይዘሮ ፍቅርተ ያደቴ ይባላሉ። በጋምቤላ ከተማ በንግድ ስራ የተሰማሩ እናት ናቸው። የከተማዋ እድገት ሁሌም ቁጭት የሚያጭርብኝ ነው የሚሉት እሳቸው አቻ ከተሞች የቅርቦቹ አምረውና ተውበው በልማትም ከፍ ብለው መታየታቸውን ስመለከት አድጌ ወልጄ የከበርኩባት ጋምቤላ መቼውን ይህን እድል የምታገኝ ስል እጠይቅ ነበር ይላሉ። ይሁንና ግን አሁን ላይ ከመዲናዋ አዲስ አበባና ከሌሎች ከተሞች የተቀመረው የኮሪደር ልማት እዚህ በመጀመሩ የነገን በተስፋ እንድጠብቅ አድርጎኛል ባይ ናቸው።
ጋምቤላ ያው እስካሁን ያልለማችም ይሄን እድል አግኝታ እንዳውም ይሄንን በመጀመራችን ራሱ ነገ ጥሩ ነገር አለ ብለን እናስባለን።
የነገዋን አረንጓዴ በረሃ የጋምቤላን ውብ ገጽታ ለመመልከት የሚናፍቁት ወይዘሮ ፍቅርተም የመጀመሪያው ምዕራፍ የኮሪደር ልማት ስራው ቤታቸውን ከሚነካባቸው መካከል እሳቸው አንዱ ናቸው። የነገ ተጠቃሚነታቸው ከዚህም ይልቃልና አንዳች ቁጭት ከገጻቸው አይነበብም።
ደስ ብሎኛል። አገራችን እንደ ሌላ ከተማም ውበቷ የተጠበቀ ቢሆን ደስ ይለኛል። እኔም ተጠቃሚ ነኝ። ነገ ከተማ እንትኗ ተሰርቶ ያው እዚሁ አካባቢ ስለሆንኩኝ እኔም ተጠቃሚ ነኝ ብዬ ስለገመትኩኝ እኔ ምንም ቅሬታ የለኝም።
ይህ ስሜት የወይዘሮ ፍቅርተ ብቻ አይደለም። የጋምቤላ ድንቅ ውበት ጽዱ ገጽታን የሚተልሙ የበርካቶችም ጭምር እንጂ። ከነዚህ መካከል ደግሞ አቶ ካሳዬ ጎይቶም ይጠቀሳሉ።
አዎ፣ ልማቱም አሁን እኛም ያፈረስን ነው። ልማቱ ደግፈን ያፈረስን ነው። ቢያንስ ከዚህ ወደዚህ 11 ሜትር ነው የሚገባው። ኮሪደሩ ምንም ያስፈልጋል፣ ለእኛም ያስፈልገናል፣ ለከተማውም ውበት ያመጣል። አሁን አንዳንድ ነገሮች ሊያስተካክላል። በአንድ አቅጣጫና በአንድ ስራ ሲሰራ ለህብረተሰቡ ይጠቅመዋል፣ ለእይታውም ይጠቅማል። በጣም ጥሩ ነው የሚሆነው፣ ለወደፊት ጥሩ ነው የሚሆነው።
እንደ ሀገር የተጀመረው ከተሞችን ለነዋሪዎች ምቹና ማራኪ የማድረጉ ስራ ምንም እንኳ ጅማሮውን በመዲናዋ ቢያደርግም የተለያዩ ከተሞች ውበታቸውን እየገለጡበት ይገኛል። ይህ እውነት የከተማ ውበትና ገጽታን ከመገንባት ባለፈ ዘመናዊ ኑረትን በማስረጽ ሂደት ውስጥም አይተኬ ሚናን የሚወጣ ነው።
መንገድና ሰው አይገናኝም። መንገድና ማኪናም አይገናኝም። ሳይክልና ማኪናም አይገናኝም። ከግጭቱ ከአደጋ በማኪና አደጋ የሚሞተው ሰው ይቀንሳል። ለእኛም በጣም አስፈላጊ ነው። ልማቱን በጣም እንደግፈዋለን። አስፈላጊ ነው።
ያላትን ድንቅ ውበት ለመግለጥ ጸጋዋንም ለማፍካት ባለተራ የሆነችው ጋምቤላ በመጀመሪያው ምዕራፍ 14 ኪሎ ሜትሮችን የሚሸፍን የኮሪደር ልማት በይፋ አስጀምራለች።
የኛ ክልል ከተማውን ስታዩ ከማዶ ከኤርፖርት ጀምሮ ወደ አዲስ አበባ መውጫ በመንገዶች ባለስልጣን ከቻይና ኮንስትራክሽን ድርጅት ጋር ውለታ ገብቶ እየተሰራ ያለውን ከዛ ጋር አገናኝተን መንገዱ እስከ ድልድዩ ድረስ በላይ በኩልም መንታውን ይዞ የኮሪደር ልማቱን አንድ ላይ ይዞ የሚመጣበት ሁኔታ እንዲፈጠር የዲዛይኑ ስራ ለአማካሪ ድርጅት ለኢትዮጵያ ኢንጂነሪንግ ኮርፖሬሽን ሰጥተናል። 8 መንገዶች ተለይቶ ከስምንቱ አራቱ ጅምር ስራዎች አሉ።
ጋምቤላን ስም በሚመጥን መልኩ ጅማሮውን አድርጓል በተባለው የኮሪደር ልማት ለተግባራዊነቱ የህብረተሰቡ ትብብርና ተነሳሽነት የላቀ እንደነበር ነው የተነገረው።
የከተማውን እና የክልሉን መንገድ ጥሪን ተቀብሎ የመንገዶቹን ማፍረስ፣ ቤቶች ማፍረስ ስራ ተጀምሯል። አሁን በህዝቡ ዘንድ ትልቅ ተቀባይነት አለ። በተለይ አሁን መጀመሪያ phase ላይ ያለው ያለማንም ግፊት እያንዳንዱ ቤቱን ያፈረሰ ነው ያለው። ከዛ በኋላም ትብብራቸው የላቀ ሆኖ እየታየ ነው ያለው።
1.8 ቢሊዮን ብር የተያዘለት የመጀመሪያው ምዕራፍ የጋምቤላ ከተማ የኮሪደር ልማት የህብረተሰቡን የነቃ ተሳትፎ ደጀን በማድረግ በአጭር ጊዜ ውስጥ ለማጠናቀቅ ውጥን የተያዘ ሲሆን የከተማዋን ገጽታም እንደሚቀይረው ታምኖበታል።
ኮሪደር ልማት ስራዎቹን በእኛ በኩል በተለይ የመንገድ focus ተደርጓል እና በህዝቡ ዘንድ ተቀባይነት አለ የሚል እይታ አለ። ዋናው ትልቁ issue ምንድነው? ከህዝቡ ጋር አንድ ስራ ሲሰራ ያን ውጤቱ በጣም የላቀ ይሆናል የሚል እይታ አለኝ እና ተቀባይነት አለ በየደረጃው ነው ያለው።
ድልድዩ ማዶ ወደዚህ ሊሻገር የሚችልበት ሁኔታ በአራቱ square ኡ ላይ ስንደርስ በአራት አቅጣጫ ነው የሚሄደው። ወደ ማዶ ሲሄድ ደግሞ በአዲስ አበባ ወደ ኤርፖርቱ መንገድ የሚሄደው እሱን አስገብተንበት እየሰራን ነው። ስለዚህ ያንን እንግዲህ ከተወሰኑ ወራት በኋላ ከተማችንም እንደ ሌላው ከተማ ሊሆን የሚችልበት ሁኔታ ይፈጠራል ማለት ነው።